ይህን channel subscribe እያደረጋችሁ ዝም ብሎ ማየት ብቻ አይደለም።
ይህ ቻናል subscribe እያደረጋችሁ ዝም ብሎ ማየት ብቻ አይደለም።
አሐደ ሥጋ መርዓት ወመርዓዊ ክልኤሆሙ ይከውኑ አሐደ ሥጋ። ዘእግዚአብሔር አስተጣመረ ኢይክል ሰብእ ወኢይቤ። ዘእግዚአብሔር አስተጣመረ ኢይክል ሰብእ ወኢይቤ። መርዓት ወመርዓዊ ክልኤሆሙ ይከውኑ አሐደ ሥጋ። መርዓት ወመርዓዊ ክልኤሆሙ ይከውኑ አሐደ ሥጋ። ዘእግዚአብሔር አስተጣመረ ኢይክል ሰብእ ወኢይቤ። ዘእግዚአብሔር አስተጣመረ ኢይክል ሰብእ ወኢይቤ። መርዓት ወመርዓዊ ክልኤሆሙ ይከውኑ አሐደ ሥጋ። መርዓት ወመርዓዊ ክልኤሆሙ ይከውኑ አሐደ ሥጋ። ዘእግዚአብሔር አስተጣመረ ኢይክል ሰብእ ወኢይቤ። ዘእግዚአብሔር አስተጣመረ ኢይክል ሰብእ ወኢይቤ።
ይህን channel subscribe እያደረጋችሁ ዝም ብሎ ማየት ብቻ አይደለም።
ተመልከቱ። ከጋብቻ በፊት ያለው ህይወት እኔ ይድላኝ፣ እኔ ይመቸኝ፣ እኔ ይሁንልኝ፣ እኔ ይሳካልኝ፣ እኔ እንዲህ ይሁንልኝ ነው የሚባለው። ተመልከቱ። ከጋብቻ በኋላ ያለው ህይወት ግን እኔነትን በእኛነት ስለሚቀይረው፣ እኔነትን እኛነት ተክቶ አማናዊ ሆኖ ስለሚቆም፣ እኛ ይድላን፣ እኛ ይመቸን፣ እኛ ይሁንልን።
ክርስቶስ አካሉ ናት። አካልነት ዝም ብሎ አካልነት አይደለም። ተመልከቱ። ይሄው ሊቅ ምን አለ መሰላችሁ? እባብ ሁልጊዜ በትር ሲነሳበት የሚሸሽገው የትኛውን አካሉን ነው? በሞቴ ንገሩኝ። የትኛውን? ራሱን። ተመልከቱ። ራሱን ላለማስመታት፣ ራሱን ላለማስደብደብ፣ ራሱን ላለማቁሰል አካሉን ለግርፋት ይሰጣል። ቤተ ክርስቲያን ራሷ የሆነውን ክርስቶስን ተመልከቱ፣ ላለማስነቀፍ ራሷ የሆነ ክርስቶስን ላለማስተቸት ራሷ የሆነውን ክርስቶስን ለመጠበቅ አካሏን ለግርፋት አካሏን ለሰማዕትነት ትሰጣለች። አካል የተባላችሁ ሚስቶች ሆይ፣ አካል የተባላችሁ ሴቶች ሆይ፣ ራሳችሁ የሆነውን ባላችሁን ላለማስነቀፍ፣ ላለማስተቸት፣ አሳልፎ ላለመስጠት ስትሉ አካላችሁን መስዋዕት እስከ ማድረግ ድረሱ። አካልነት ይሄ ነው። የመጨረሻው ያ የትዳር ሕይወት የትዳር እንዲሆን ከተፈለገ እኔነትን በእኛነት መተካት ነው። ለዚህ ነው እኮ ተመልከቱ፣ ይሄው ሊቅ ቅድም የጠቀስኩላችሁ ቅዱስ ዮሐንስ አፈወርቅ ቅዱስ ጳውሎስ በዛ በቆሮንቶስ መልእክቱ የተናገረውን ማለት ነው። በቃ ባሎች በገዛ ሰውነታቸው ብልታቸው ላይ ስልጣን የለውም። ስልጣኑ የማን ነው ይላል? የሚስት ነው ይላል። ተመልከቱ፣ ሚስቶች በገዛ ሰውነታቸው አካላቸው ላይ ስልጣን የላቸውም። ስልጣኑ የማን ነው ይላል? የባል ነው ይላል። ተመልከቱ፣ ቅዱስ ዮሐንስ አፈወርቅ ምን አለ መሰላችሁ? ባሎች በገዛ ሰውነታቸው ላይ ስልጣን ከሌላቸውና ስልጣኑን ለሚስት አሳልፎ ከሰጠ፣ ሚስቶች በገዛ ሰውነታቸው ላይ አካላቸው ላይ ስልጣን ከሌላቸው ስልጣኑን ለባል አሳልፎ ከሰጠ፣ እንዴት የኔ ብቻ የምትለው ሀብት ይኖርሃል? እንዴት የኔ ብቻ የምትለው ንብረት ይኖርሃል? እንዴት የኔ ብቻ የምትለው አቋም ይኖርሃል? እንዴት የኔ ብቻ የምትለው እምነት ይኖርሃል? ለምን? የጋብቻ ሕይወት ሁለትነትን አጥፍቶ አንድ ስለሚያደርግ በአንድነት የመዋሃድ የመጓዝ ሕይወት ስለሆነ ጋርዮሻዊ ሕይወትን ነው የሚኖረው ማለት ነው። ወገኖቼ እነዚህ ሶስቱን ነገሮች በኑሯችን በቤታችን ውስጥ ማድረግ ከቻል አይደለም ትንሿን ቤተክርስቲያን የተባለችውን ትዳር ይቅርና ትልልቆቹን አገርና ቤተክርስቲያን መስራት ይቻላል። አገር የሚሰራው ቤተክርስቲያን የምትሰራው በትንሿ ቤተክርስቲያን በትዳር ሕይወት ውስጥ ነው ወገኖቼ። በጎ መሪ፣ በጎ ዳኛ፣ በጎ ፖሊስ፣ በጎ መከላከያ፣ በጎ እንትን፣ በጎ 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 የምንላቸው ነገሮች ማግኘት ከፈቀድን ወገኖቼ ትዳርን ስሩት። ከፈረሰ ትዳር፣ ከነተበ ትዳር፣ ከተጎሳቆለ ትዳር በጎ የሀገር መሪዎች አይገኙም። በጎ ዳኞች አይገኙም። በጎ ጳጳሳት አይገኙም። በጎ ፓትርያርኮች አይገኙም። በጎ አገልጋዮች አይገኙም። በጎ ዘማሪ ሰባኪ አይገኙም። ግፋ ቢል "One day I astonish the world" እንዳለው እንደ ሂትለር አይነት ጨካኝ ሰዎችን ልንፈጥር የምንችለው። ያን አይነት ማየት ማንፈልግ ከሆነ፣ አገራችን በሰላማዊ ጉዞ ላይ እንድትጓዝ ከፈቀድን ከወደድን፣ ትንሿን ቤተክርስቲያን የጋብቻ ሕይወትን በትልልቆቹ የአገር እሴትና የክርስቲያን እሴቶች መስራት ይጠበቅብናል። ለነ ብሩኬም መመኘው ይህንን ነው። ዛሬ ጀምረውታል ጉዞውን፣ ሩጫውን ጀምረውታል። የህይወት ጉዞ ነው። ብዙ ውጣ ውረድ አለው። ዛሬ እንደምሰብከውም ቀላል አይደለም። ሲኖር የትዳር ህይወት እንደምንሰብከው እንደምንግጥም እንደገጠምንለት እንደዘመርንለት ብቻ አይደለም ወገኖች። ከዛ የላቀ ጥበብን፣ ከዛ የላቀ ብልሃትን፣ በዛ ላይ ደግሞ እግዚአብሔር መንፈስ ቅዱስ ታክሎበት አድሮበት ካልባረከ በስተቀር ወገኖች የትኛውንም ያህል ብንጠበብ፣ የትኛውንም ያህል ብንራቀቅ የትዳር ህይወትን በተራ ፍልስፍና ማቆም አንችልም። እግዚአብሔር ይርዳን። ወንድሞቻችንና እህቶቻችንን ጋብቻ የአብርሃም የሳራ ያድርግልን።
ይህን channel subscribe እያደረጋችሁ ዝም ብሎ ማየት ይቻላል።